አሳልፈናል። አሁን ነብይ ጋር ልምጣ። ሲተርክልህ የማድመጥ አቅምህ ጠንካራ መሆን አለበት። አንድን ጉዳይ ሲይዝ የያዘበት ጉዳይ መነሻው ጨብጠህ ካልያዝክ መድረሻው አይገባም። በር ሲከፈት ይላል። በር ሲከፈት የታሰሩ ልጆች ናቸው የሚያውቁት። ሲከፈት የሚሰማን ስሜት፣ ሲዘጋ የሚሰማን ስሜት። አንድ ልጅ አለ ሰለሞን ከበደ የሚባል፣ ቅሊንጦ እስር ቤት experience ኡን ጽፎ አስነብቦኛል። እጥር ምጥን ያለች ጥሩ ናት። በህይወቴ ከሚመኘው ነገር አንዱ አለ ከእስር ቤት ወጥቼ በር መዝጋትና መክፈት ብቻ ነው። ለእኔ ምንም ማለት ነው። ግን ለአንድ ህይወቱን ወጣትነቱን 10 ዓመታት እስር ቤት ላሳለፈ ልጅ ትልቅ ትርጉም አለው። ነቢይ ከ69 እስከ 79 ዓመተ ምህረት እስር ቤት ነው ያሳለፈው። በ23 ዓመቱ ገብቶ በ33 ዓመቱ ነው ከእስር ቤት የወጣው። በር ሲዘጋና ሲከፈት የዛን ዕለት የጸጋዬ ገብረመድህንን እናት ዓለም ጠኑን አጥንተን ጨረስን አለ። እርግጠኛ ነኝ እሱ ነው የሚመራቸው። ጨረስን፣ መጋረጃ ተጣለ። እስረኛው በወዲያ በኩል ተቀመጠ። የተጣለው መጋረጃ ተከፍቶ ትወናውን ልንጀምር ስል በር ተከፈተ ይላል። በር ሲከፈት እስረኛ ይወጣል፣ የሚገደል አለ ማለት ነው። ልብህ ቀጥ ነው የሚለው። ከዛ ሁለት ሰዎች ተገፍትረው ገቡ። ልብ ብዬ ሳያቸው ጸጋዬ ገብረመድህንና አያልነህ ሙላቱ ናቸው አለ። ልብ አድርጉልኝ፣ እናት ዓለም ጠኑ ሊታይ ነው፣ ሊከፈት የመጀመሪያው ትዕይንት ላይ ጸጋዬ ራሱ መጣ አለ። ነቢይ ንግግር አረኩኝና የሚመች ቦታ ፈጥረንለት፣ ፎቅ ነው የምትለው፣ ፈጥረንለት እንዲቀመጥ ካረግን በኋላ ምን እያደረግን እንደሆነ ነገርነው። ተጫወትን። ጸጋዬ አለቀሰ አለ። ይህን አስታውሳለሁ። ነቢይ እያወራልህ observer ነው፣ እንዲህ check ያደርጋል። እኔና እሱ እዚህ ራስ ሆቴል ተገናኝተን የሆነ ጓደኛችን እየጠበቅን እናወራለን። ሲያወራልኝ ያደምጠዋለን። ከዚህ ጋር የተጣበሱ girlfriend እና boyfriend ምናምን ነገር ተቀምጠዋል እና ማኪያቶ ምናምን ቡና ቦታ ታዘዋል። አሁን የኔና እሱ ወሬ ጎላ ብሎ እንትን ሲል ልጁ ከልጅቷ ጋር ማውራት አቆምና የእኛን ወሬ ማድመጥ ጀመረ። ነቢይ ዘነበ አለኝ አልኩት። እኛ ድሮ girl ስንጠብስ የራሳችንን ወሬ የራሳችንን ማኪያቶ መጠጫ ይዘናል እንዲህ የምንወጣው አለኝ። አሁን በራሱ ቡና ወተት በእኛ ወሬ እኮ ልጅቷን እያወጣ ነው። ሳይ ቁጭ ብሎ እንደ ኮዛክ ይቀመቅማል የእኛ ወሬ። ይሄን አስታውሳለኝ። Fun አንዳንዴ እንለዋወጣለን። አሁን አንዴ አሴ ኧረ የሆነ ዱርዬ ነገር ሳያጋጥመኝ አይቀርም ምናምን ሲል ወታደር ከሆንክ በወታደራዊ ጉዳይ ነው የምትመክረው። በአጋጣሚ ጉዳዩ ይመለከተኛል ብዬ አሴ it's too easy እኮ ሽጉጥ መግዛት ነው አልኩት። ሰው ልገል አለ። አትገልም አሰፋ፣ እንዴ ለምንድን ነው የምትገለው? ተድባ በጥላሁን መኃልየ መኃልይ ዘካዛንቺስን ሲጽፍ አንድ እዛ ላይ በመሳሪያ ላይ ያስቀመጣት ጭብጥ አለች። አልታተመም የዛን ጊዜ። አሰለፈኝ። እስኪ አንዴ ታዝዣቸው ትልና ሸጉጠህ ትሄዳለህ። ሽጉጥ አለው ያስከብራል። ደግሞ እኮ አንዳንድ ያሰፋ እኛ የቀድሞ ጦር አባል ነን፣ በትንሽ በትልቁ አብዮታዊ ሰራዊትን ያንቋሽሹታል፣ ይሰድቡታል። ሞራሌ ሲነካ እኮ ታውሰኝና እጠጣና መልስልሃለሁ። አሰፋ እንዴት እንደሚስቅ ልነግራችሁ አልችልም። ሲስቅ ሳቁ ይጋባባችኋል። ይሄንን አስታውሳለሁ። ነቢይ ሁሌም የሚገርመኝ በጣም ይቅር ባይ ልብ ነው ያለው። በጣም አሁን የገረፉትን፣ እስር ቤት ያሰቃዩትን መርማሪዎችን ያገኛቸው ነበር። እኔ አንዳቸውንም በመልክ አላቃቸውም። ይሄ የእሱ የነበረበትን hard time አልነበርኩም እኔ፣ ወይ ያመለጥኩበት እንትን አለ። አለበለዚያም ጥሬ አድርጎኝ ፈጥሮኝ እኔ ስመለመል 69 ነው። ፓርቲው ከላይ ተመቷል፣ መዋቅሩ ተበለሻሽቷል፣ በቅጡ የሚነበብ ነገር የለንም። ዝም ብሎ ነው የእኛ፣ የእነሱ የምር ነበር እና የምር መርማሪዎቹ አግኝተው አሰቃይተውታል። የሚገርመው አጋጣሚ ከወጣ በኋላ ያገኛቸዋል፣ ያናግራቸዋል። እኔ አልችልም። አንድ የሚደብረኝ መስሪያ ቤት ውስጥ ስሰራ ያልበደለኝ ሰው እንኳን እዛ መሀል እዛ መስሪያ ቤት ውስጥ አብረን ስለሰራን ሲያየን መንፈሴ ይረበሻል። አልበደለኝም እኮ ሰውዬው። ያንን dead cell ይቀሰቅሰዋል። ነብይ ይቅር ባይ ልብ ነው ያለው። በጣም ይገርመኛል። የማስታውሰው በእምነትም ሀሳበ ሰፊ ነው። አሁን እኛ ወይ ክርስትና ተጽዕኖ ውስጥ ነው ያለነው ወይ እስልምና ተጽዕኖ ውስጥ ነው ያለነው። አንድ interview ላይ ባህላዊ እምነት አራማጅ የሆኑ ናዝሬት ውስጥ በጣም የተከበሩ፣ ምናልባትም በመላ ኢትዮጵያ እኔም ልጅ ሆኜ የማውቃቸው በዝና ስለ ታዬ ከራማ interview ይሰጣል፣ ያወራል። ታሪኩ ሲከሰትና ቤተሰቦቹ ይሰሙና አመስግነው እባክህ እንዴት ነው መቃብራቸውን ማግኘት የምንችለው? አሁን ማመን ትችላላችሁ? ይህን ያውቀዋል። እነዛ ሰዎች ደግሞ እሱን ያምኑታል። ምክንያቱም እሱም እነሱን እነሱም እሱን ከአደጋ ተከላክለውታል። ባር ነበረው፣ የቤተሰብ ባር ምናምን 4 ኪሎ አካባቢ። የኢህአፓ ልጆች በሙሉ ሁለት ቢራ ጠጥተው ያንን ክፉ ጊዜ ወይ አንስተው ወይ ተሳስቀው ምን መሄድ ነው። ደርግም ሰጋ። ስለዚህ አደጋ ላይ ሊወድቅ ሲል እነዛ ሰዎች መጥተው ነብይ አደጋ ላይ ነው፣ ይህንን ባር ዝጋው፣ ከዛ በኋላ you'll be free፣ አለበለዚያ ግን it's not good አይነት ነገር አለ። ዘጋሁታል። እነዚህ ሰዎች አሁን ይህን ያህል ስለሚተማመኑ የታየን መቃብር ያውቁታል። አሁን ይሄንን ሳስብ በዓሉን እንዳያስታወሱት እርግጠኛ ነኝ፣ ያልጠየኩትም እንጂ የሆነ መረጃ ይኖረዋል። የሆነ ነገር ታደርግላቸዋለች። ልጃቸው ናት፣ የአባቷን አስክሬን አጽም ማግኘት ትፈልጋለች አለ። ለመጨረሻ ጊዜ ሲሄዱ የለበሱትን መጎናጸፊያ ሁሉ ያስታውሰዋል። ካባ ደርበዋል። ውብ ነው። ና የሀገሬ ልጅ አሉት። የናዝሬት ልጆች ስለሆኑ ይዋደዳሉ። ፍራንክ ነበራቸው፣ ሰጡት። የፍራንክ ችግር አልነበረባቸው። ሰጥተውት መሄዴ ነው፣ መልካም ሁሉ እመኝልሃለሁ ምናምን አለ። ነቢይ ግን እንደሚገደሉ ያውቃል። ተለያዩ፣ ተገደሉ። ሰዎች የጠቆሙበት ቦታ ሲቆፈር አጽማቸው ተገኘ። ያ የለበሱት ካባ ነበር ነው ያለኝ። እንደነዚህ አይነቶችን ሰዎች ይቅር ባይ ልብ ያለው እንዴት ቢያስብ ነው ነው የምለው። እኔ አልችልም፣ በምንም ተአምር አልችልም። አላጠቃህም፣ አልከታተልህም፣ መድረሻ አላሳጣህም፣ እንድትጠቃም አላረግም። ግን ባላይ ደስ ይለኛል። ህመሜን ነው ወዲያውኑ የምትቀሰቅሰውና ይህን አይነት ሰፊ ልብ ያለው አስተዋይና አርቆ አሳቢ ጓደኛችን አጥተናል። እኔ በተደጋጋሚ ይህንን ብቻ ከኔ ጋር እንጻፍ ብዬ ያልተሳካልኝ ነገር አለ። እስር ቤቱን ሲያወራልኝ humorous አድርጎ ነው፣ አስቂኝ dramatic አድርጎ ነው። እና አንዳንዱ እንደውም ይጓጓና ማዕከላዊ በታሰርኩ የሚልም አጋጥሞኛል። ማዕከላዊ መታሰር የሚመኛል። አይታችሁ literature ይሸውደናል። ድህነትን እኮ ውብ አድርጎ ነው የሚጽፈው ስነ ጽሁፍ። ድህነት የመጨረሻ ቀፋፊ ነገር ነው። መድረሻ የሚያሳጣ ነገር ነው። ግን ሲጽፈው ያጎለዋል እና ድሃን እንድትመኙ ያደርጋል። እስር ቤት መመኘት አያስፈልግም፣ አንመኘውም። ለማንኛውም ነብይ እንደዛ አድርጎ ስለ አልጻፈው። እኔ አንዳንዴ አንዱን story እንትን ሲል ነብይ በቃ አንድ ቀን እየተገናኘን ይሄን ነገር እኔ እንትን ልበለው የእስር ቤቱን ብቻ አላውቀውም፣ ያ experience የለኝም እኔ እና እባክህን ስለው ነገን ያምናል። ተላለፈ። ትላንት ስብሐቲዝም የሚል አንድ group የወጣቶች group ነው። አንዱም ስብሐትን የሚያውቁ አይደሉም ልጆቹ። ስብሐት የሀሳብ ሰው እንደሆነ ስለገባቸው በእሱ ስም ሰይመው በ15 ቀን አንድ ቀን በተለያየ ሀሳብ ላይ ወመዘክር እየተገናኙ discuss ያደርጋሉ። ትላንት የእስር ቤት ህይወቱን ኃይለ መለኮት ሲያወራልን ነበር። ዛሬ ሰፈሩ ዝናብ ሆኖ መምጣት አልቻልኩም ብሎ ነገረኝ እንጂ እዚህም ከገባው በኋላ እየተከታተልኩት ነበር። ቢገኝና ያንን experience የምንሰማው ደስ ይለኝ ነበር። ኃይሌ መራሩን ነው የሚያስቆጣውን ነው የሚያናድደውን ነው የሚያውቀው። ያኛው ደግሞ የሚያስቀውን ነው እና 50-50 አዋተን እንስራው ተባብለው ነው። እርግጠኛ ነኝ 50% ኡ ኃይሌ እጅ ላይ ያለ አንድ ቀን እናገኘዋለን። አንድ ፔርሺያዊ ገጣሚ አለ። ያ ፔርሺያዊ ገጣሚ በፔርሺያ ቋንቋ ጽፎት ወደ ሞስኮብኛ ወደ ዶስቶዬቭስኪ ቋንቋ ሩሲኛ ተተርጉሞ ያ ትርጉም ደግሞ ወደ አማርኛ ጓደኛዬ ጸጋዬ ኃይሉ ተርጉሞት ነበር። ምን ይላል? ማንም ሰው ይሞታል፣ የማይሞት ሰው የለም። ይህን ማንም ያውቃል፣ አዲስም አይደለም። የምንኖረው ግን ለመጣል ነው መሰረት፣ ዋርካ ይሁን መልካም ቃል ወይ የማይፈርስ ቤት። አመሰግናለሁ።